የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ ነጠላ ዜማዋን ለማስተዋወቅ እዚህ ጋበዝ አድርጊያታለሁ። ተወዳጇን ወጣት አቀንቃኝ ሀናን አብዱን ሞቅ አድርጋችሁ እስኪ ጋብዟት። ሀናን ወደ መድረኩ። እንዴት ነሽ? እንዴት ነሽ? እንዴት ነሽ? ሰላም ነው ወይ? ሰላም አልሻቸው? ሰላም ነው።
ደህና።
እንዴት ነሽ?
ሰላም ነው።
ሰላም ነው ወይ?
ደህና።
እምር ድምቅ ብላለች። አቀባበሉ ግን በጣም ይሄን የመሰለ አዲስ ነጠላ ዜማሽ ያው እንግዲህ ተለቀቀ በናሆም ሪከርድስ አማካይነት ብዙዎች ሲወዱት ጋበዝኩሽ።
አዎ ተለቋል። የአልበም መዳረሻ ነው።
አዎ አልበምሽ አለቀ እንዴ?
አዎ በደንብ አለቀ።
በጣም አሪፍ ነው። እንግዲህ ሀናን አብዱ አዲስ አልበሟን በቅርብ ቀን የምንልበት ጊዜ መጥቷል ማለት ነው።
በሚገባ ከረጅም ጊዜ በኋላ።
አዎ ታሪክሽ ለብዙዎች ትምህርት ሊሆን ይችላል። ምክንያቱም አረብ ሀገር ሄደሽ ነበረ።
አዎ።
በምን አጋጣሚ ነው?
ያው በመጀመሪያ ደሴ ነበር የምሰራው ሙዚቃ እየተማርኩ ልጅ ሆኜ፣ ከዛ እዚህ መጣሁኝ። መሳፍንት ቤት እየሰራው እያለ promoter ኦች አዩኝና ወደ ዱባይ አቅንቼ ሰራው ማለት ነው።
ቆይ ውልደትና እድገትሽ ወሎ ውጫሌ ነው።
አዎ ውጫሌ።
ውጫሌ በውሉ ነው እኛ የምናውቀው።
አዎ።
ምን አይነት ቦታ ነው? እስኪ ውጫሌን እስኪ ስዕል ስጭና ተመልካቹም ስላለ እስኪ ሄደን እንድንጎበኘው ምን አይነት ቦታ ነው?
አምባሰል እንግዲህ ሞቃትም አይባልም ደጋም አይባልም፣ ተራራማ ቦታ እንግዲህ አምባሰል ለገደል መቼ ያሽሟጥጡታል፣ ፈረስ ባያስጋልብ ልጅ ይወጣበታል ነው የሚባለው። እና
ይኸው ልጅ ወጥቶበታል። ይኸው ወለየና ቆንጅናን ብዙ ጊዜ የማገናኘት ነገር አለ። የበለጠ ቆንጆ መሆንን ማለት ነው። የዛ ማሳያ ነኝ ብለሽ ታስቢያለሽ?
እኔ ያው እንደዛ ነኝ ብዬ አላስብም። ነገር ግን
አሁን ሰፈር ውስጥ እናንተ ሰፈር ከአንቺ የበለጠ የሚያምር አለ?
ውይ በጣም።
በአንዱ ሊሄድ ነው ማለት ነው።
አዎ በጣም።
በጣም የቆንጆ ሀገር ነው።
ከዛ በላይ ግን እኔ አሁን ብዙ ጊዜ እንደዚህ ቁንጅና ምናምን እንትን ይላሉ፣ ግን ህዝቤ ስራዬ ቆንጆ የሚያደርገኝ ሁሌም ስራዬን ስለሚቀበሉልኝ፣ ሁሌም ደግሞ በሚሰጡኝ አስተያየት በሚሰጡኝ ብርታት እዚህ ደረጃ ስለደረስኩኝ ሁሌም አበራለሁ ከዚህም በላይ ብዬ አስባለሁኝ። እና ወሎ በጣም ደስ የሚል ሀገር ነው፣ ህዝቡም በጣም ደስ የሚል ነው እና ከነሱም ስለወጣሁ በጣም ደስተኛ ነኝ።
የቆንጆ መፈለቂያ ተደርጎ ዘፈኖቻችን ላይ ብዙ ጊዜ ይሳላል። ለእሱ ማረጋገጫ ይኸው ካሜራማናችን በነገራችን ላይ ለብዙ ነገር አጨብጭበው አያውቅምና እዚህ ጉዳይ ላይ ግን በመስማማት እስኪ እንደገና አጨብጭብ ለብቻ። ቆይ አረብ ሀገር የሄድሽው ታዲያ በሙዚቃው ታዋቂ ከመሆንሽ በፊት ነው በኋላ ነው?
ከመታወቄ በፊት ነው የሄድኩት።
በፊት ነው።
አዎ።
በምን ስራ ነበር የሄድሽው?
ብዙ ውጣ ውረድ አለ የኔ life በብዙ ውጣ ውረድ።
ከፍታ ዝቅታ አለ።
አዎ የኔ ደግሞ የሚለየው በልጅነቴ ነው ብዙ ነገር ያየሁት። መማር ስፈልግ like በቃ ብዙ ነገሮች አልፌያለሁ። ግን
ስለ ቤተሰቦችሽ እስኪ ንገሪኝ።
ቤተሰቦቼ ያው እንደ ማንኛውም የገበሬ ልጅ ነኝ። እናቴም አባቴም ጎበዝ ገበሬዎች ናቸው። በዛ ውስጥ ደግሞ ትልቅ በቃ ተስፈኞች ናቸው። አባቴም በጣም በሚገርም ባህል ነው ያሳደገኝ፣ እናቴም እንደዛውና እዛ ውስጥ እየኖርን ያው በሞት ታላቅ ወንድሜን ሳጣ እኔ ላይ በህፃነቴ ብዙ ነገሮች እኔ ላይ እንትን አሉ።
አሃ የቤተሰቡን የማስተዳደር
አዎ በልጅነት ሲሆን ደግሞ እንትን ይላል እና ግን በጣም ፈጣሪም ስለሚወደኝ ተወጥቼዋለሁ። አሁን ያለው ትልቅ ደረጃ ላይ ነው ያለው።
ለማስተዳደር ምን ምን ማድረግ ነበረብሽ?
ወይ ሰይፍሻዬ ብዙ ነገር ሆኛለሁ እኔ እዚህ ለመድረስ መቼም ከዛች ከትንሽዬ ከተማ ተነስተህ ከዛ ብዙ ነገሮች አልፈዋል እና ግን ደስ የሚለው ለሰው ልጅ እኔ አሁን ለእኛም አሁን ለሚመጡትም ወጣቶች የምመክረው የዓላማ ጽናት ብርታት ካለ ማንም ሰው የሚደርስበት ደረጃ ይደረሳል እና እኔ ያለፍኩት ብዙ ነገሮች አሉ በጣም።
እንደውም አንቺ በዚህ ዘመን ላይ ስለተወለድሽ ነው እንጂ ትንሽ እኮ ቀደም ብትይ በልጅነት መዳር አለ።
አዎ እሱም አለ።
እሱም ቢያንስ አልፈሽዋል።
አዎ ያው በጣም።
ያንቺ ትልቁ አስቸጋሪው ነገር የቤተሰብሽን ኃላፊነት ለመወጣት በልጅነት ተደራራቢ ስራዎች መስራት ሊሆን ይችላል።
ያው በጣም።
አረሽ እንዴ?
አይ እንደዛ እንኳን አይ እንደዛ አላረኩም።
ጎለጎልሽ?
ማለት ብዙ ጊዜ እዛም ውጫሌም እንደነበርኩኝ ከግብርና ስራው እንትኑ ላይ ያተኩር ነበር፣ ትምህርቴ ላይ ምናምን። እንደውም የሆነ ጊዜ አባቴ የማስታውሰው እርሻ አለን እና ከዛ ጉልጓሎ ምናምን የሚባል አለ፣ እንትን ካልክ በኋላ ማከታ ይዞን ሄዶ ያንን ሳዩ ፀሐይ ነው።
አዎ
ከዛ ያ ተጨርሶ ደግሞ ያ ሰብሉ ሲወጣ አረም አለ።
እሺ
ከዛ create አድርጌያለሁ ድጋሚ እዚህ ቦታ ካመጡኝ የሆነ ነገር እላለሁ ብዬ ማለት ነው። ከዛ ከአባቴ ጎን ሆኜ ጓደኞች አሉ፣ ጅጊ የሚባል አለ በወሎ ማለት ነው። በህብረት ሆነክ የሆነ ቤት የሆነ ነገር ይደረጋል የምትሰራበት ማለት ነው። ከዛ የነዛም ተራ ሲደርስ ደግሞ ለሌሎቹ እንደዛ ይደረጋል። እና እኔ ሳየው እዛ ፀሐይ ላይ እንትን ሊሉኝ ነው፣ ወደ ትምህርት ወደ ሙዚቃ ነው በቃ ፍላጎቴ። በጣም እሰራለሁ፣ ስራ ታዛዥ ነኝ ቤት ውስጥ ግን። ከዛም ልክ አባቴ እያየኝ ጤፉን ነበር ማጭደው ማለት በእጄ በቃ ጤፉን እንትን አልኩና እንድቆጣኝ ነው ወይ በቃ ከዚህ በኋላ አትመጭም እንድባል ማለት ነው። ከዛ እቺ የቤት አውደልዳይ ከዚህ በኋላ እዚህ እንዳትመጣ ምናምን አለ አባም በቃ።
ተሳካልሽ።
ከዛ በቃ ወደ ሙዚቃው በጣም የሙዚቃ ፍቅር አለኝ። ወንድሜም ነፍሱን ይማረው ከመሞቱ በፊት የነ ሀመልማል የነ ህብስት ምናምን ይከፍታል እና ቤት ውስጥ በቃ በእነሱ እንትን ነው ያደግኩት። እና ያው አንዳንድ ጊዜ ፍላጎትን ደግሞ ከያዝከው በደንብ ከተጠቀምክበት እንደዚህ ትልቅ ደረጃ ያደርሳል ብዬ አስባለሁ።
ስለዚህ ለቤተሰቦችሽ ስትይ ነው አረብ ሀገር ሄድሽው?
አዎ።
የት ሀገር ሄድሽ?
ዱባይ ዱባይ ነበርኩኝ። በቃ
ዱባይ ምን ምን ሰራሽ?
ሙዚቃ ክለብ ውስጥ ሰራሁኝ። ሌላም ብዙ ነገሮች ማለት ያው አንዳንድ ጊዜ ሴት ልጅ ስትሆን እንትን ትላለህ like በሚመጥን መልኩ ነው ማውራት እንትን የምትለው እና ብዙ ነገር ቀምሻለሁ። እኔ በህፃንነቴ ብዙ ነገር ሆኛለሁ። ግን ያው አሁን ያ አልፎ ጽናትም ስለነበረኝ እንደገና በቃ በቀናነት ነው ሁሉን ነገር እንትን የምለው እና አሁን
በህይወትሽ አስቸጋሪ የምትይው ያለፍሽበት ጊዜ ያ ነው?
በጣም በ specially የወንድሜን ሞት መርሳት አልችልም። Even እኔ አሁን ትልቅ ደረጃ ደርሼ ለአንድ ቀን እንኳን ቢያየኝ እላለሁ። ግን ደግሞ ቤተሰቡ ጋር ያለሁት እኔ ስለሆንኩ ሀዘኔን ዋጥ ነው የማደርገው። ማለት ሁላችንም ሂያጆች እስካለን ድረስ ግን መስራት እንዳለብን ይገባኛል። ለእናቴ እኔ ነኝ በቃ ያለው እሺ አይዞሽ ምናምን እላታለሁ። ግን ነገሮች ደግሞ አሁን ሲከፋፈቱ ምን አለ በቃ ለአንዴ እንኳን ቢያየኝ ምናምን እላለሁ እና ይሄ ትንሽ ከብድ።
ግን እኮ የወንድምሽን ኃላፊነት ከወሰድሽ በኋላ እኮ ሰርተሽ ባጠራቀምሽው ገንዘብ ለአባትሽ ቤት እስከ መስራት ደርሰሻል።
አዎ በጣም።
እሱ እኮ እርግጠኛ ነኝ ትልቅ ምርቃት ያሰጥሻል።
ውይ በጣም።
ምን አሉ? ምርቃታቸው እንዲደርሰኝ ማለት ነው።
አዎ አስታውሳለሁ። ክለቦች ሮመዳን ላይ ይዘጋሉ ዱባይ እና ከዛ መጥቼ አልነገርኳትም ለማዘሬ እንደምገዛላት maybe ብሩስ ባይበቃኝ ምናምን ውስጤ ላይ ማለት ግን ከህፃነት ጀምሮ even እዚህ ቆይቼ ከመሳፍንት ጋር እረፍት ምናምን ሲሆን ሲሄድ ቤት ትልልቅ ቤት መንገድ ላይ መኪና ላይ እየሄድኩ ሳይ ኦህ በቃ ፈጣሪ ይሄን ብቻ ለእናቴ እንድገዛ አድርገኝ ምናምን ሁሌ የምለው ነገር ነው።
አዎ
እና ከዛ ሳልነግራት እዛ ከሄድን በኋላ የሆነ የወንድሜ ጓደኛ አለ፣ ከእሱ ጋር ተመካክረን ቤቱን አየነው እና ስናየው ደግሞ ካለኝ ብር ጋር እንትን ነው።
ልክክ 2,700,000።
አዎ ከዛ አይ እንደዛ አይደለም። ከዛ ተገዛ በቃ surprise አደረኳት። በጣም ተደሰተች ማዘሬ። ይሄ ያለ አይደል። ከዛ ደግሞ በቃ በጣም መረቁኝ። እኔም ደስ ብሎኝ ተመልሼ ወደ ስራ ሄድኩኝ ማለት ነው።
Wow! ከምርቃቱ ማትረሺው
እማም ብዙ ነገር ይለሃል የወሎ ሰው እንግዲህ። እኔ ሁሌ እናቴ ከምትመርቀኝ የማረሳው ሁሌም ማለት ነው እማ ብር ይስጥሽ ምናምን አትል፣ የሰው መውደድ ይስጥሽ ነው የምትለኝ። እና ደግሞ ሁሌ አየዋለሁ እሱን ነገር ህፃናት
እስኪ እዩ፣ እስኪ ይታያል። እስኪ እሱ ነው ምርቃቱ።
ያው ትለኛለች፣ ጤናሽን ይስጥሽ ምናምን በቃ እንደዛ።
የማታ እንጀራ ይስጥህ። አንዳንዶች ምርቃት እንደሆነ ቢያስቡም አንዳንዶች ደግሞ የጧትም የማታም አርግልኝ እኔን ይላሉ። ያንቺ
ያው የጠዋትም አሁን እኔ normally ብዙ ነገሮችን ጓደኞች እየተማሩ እኔ life ን ለማሸነፍ fight አድርጌያለሁ ምናምን። ከዛ አሁን ላይ ደግሞ ጥሩ ላይ ነው ያለሁት። የማታ እንጀራ ማለት ያው እየደከምን ስንሄድ እንደማለት ይመስለኛል። እድሜያችንም እንትን ስለሚል ቁጭ ብለን የምንበላው ይመስለኛል በእነሱ አባባል እና አዎ ግን እኔ አሁን በምን እንትን እላለሁ እንደ ልምድ ማለት ነው።
መጨረሻ አሳምረው አይነት ስሜት አለው።
እኔ ለምሳሌ ጠዋት ላይ የጥሩ ቤተሰብ ልጅ ወይ ምናምን ብሆን እንደዚህ ላልጠነከር እችላለሁ።
ያ የዛ ጋር የተፈጠረው ነገር strong እንደሆነ አሁን ምንም ነገር ቢመጣ ምንም አይመስለኝም ምናምን።
በዚህ ሰዓት ራሱ ምንም ነገር አሁን ለምሳሌ ሁሉንም ነገርሽን ብታጪ አፈር ልሰሽ እንደምትነሺ ይገባሻል።
በሚገባ።
አትደነግጭም።
አዎ፣ ለምን አይቼዋለሁ ሁሉንም ነገር ምናምን። እና ስለዚህ አንዳንድ ጊዜ ጥንካሬን ከዓላማ ጽናት ጋር አየዋለሁ። እዚህ ጋር አንተ ጋር ራሱ መጥቼ ለመቀመጥ ብዙ ያለፍኩት ነገር ይኖራል። ስለዚህ ምንም እንትን አይለኝም። ሁሉም በጊዜው ይሆናል።
መዝፈን ብቻ ሳይሆን መድረክ ትመራ ነበር አሉኝ።
ወሎ ላሊበላ ባህል ቡድን
አዎ፣ እዛም
እንደ በወጣት ተቋቁሞ ነበር። እኔ ተማሪ ነኝ የዛኔ።
እሺ።
እና መቶ ዳምጤ መኮንን ይባላል የዛኔ መልምሎን እንትን ሲል ባቢ።
አዎ፣ ባቢ ቤቢ። አዎ
እንደውም አራዳው ስራ አሁን የሱ ነው።
አዎ።
በፊት ተሰርቷል። እንድሰራው ፈቅዶልኝ ነው የሰራሁት እና እሱ ነበረ መለመለን። እኔ ከውጫሌ ሀይቅ ነው መጥቼ እንትን ያልኩት የተወዳደርኩት። ከዛ በቃ እዛ ላይ ልክ ዝም ብዬ አንዳንዴ ግጥም ምናምን ስለምጽፍ መድረክ ስመራ የሚወዱኝ ነበረ ምናምን እመራ ነበር።
Wow! እስኪ እንደው እንዴት እንደነበረ ረሳሽው?
ያው እንግዲህ በትንሹም ቢሆን አረሳው።
እስኪ እንዴ ተታታተና እስኪ።
አዎ እንግዲህ የሰይፍሻን show ልታዩ የመጣችሁ በወሎዬ ባህል እጃችሁን ይዤ እንዳልዘይራችሁ ወይም እያዟዟርኩ ጉንጭ ጉንጫችሁንም እንዳልላችሁ ሰዓት ያጥርብኛል። ወላሂ በጣም ብዙ ናችሁ። እንደው በጥቅሉ ሰላም ጤና ይስጥልኝ። እንደምን አላችሁ? በባህልና ወግ ስሟን ያስጠሩላት እሪኩም ዘመዳ የተዘፈኑላት ጥበብ የምታመርት ድንጋይን ፈንቅላ እንግዳ ተቀባይ ተካፍላ የምትበላ የጀግኖች ሀገር ናት የፍቅር ፋብሪካ አለቀ የማታውቅ ቢጋገር ቢቦካ በሙዚቃ ውበት ሀገር የለወጠች ጠቃሚ ቅኝትን ብላ አርግዛ ያማጠች ጠርጥር ጠርጥር አለኝ ይች ሀገር ወሎ ነች።
ኦ በቃ ይሄ ይታየኛል አዳራሹ ስሜት።
ያው እንደዚህ እያለን ግን ወደዛ ልክ
ስለዚህ ሁለገብ ነሽ ነው ማለት ነው። መድረክም ትመሪያለሽ፣ ትዘፍኛለሽ።
ነው ሰይፍሻዬ ግን ወደ መድረኩ ብዙ እንትን አለ። እንደውም አንዳንዴ እንትን አሁን አምባሳደር ስላደረጉኝ ያው አንዳንድ ጊዜ ትልልቅ መድረክም ስለምሰራ ስለ ወሎ የሆነ ነገር ብዬ ስለ ባህሉ ስለምናምን እንትን እላለሁ እና ያው ስንፈጠር ስንኖር ርክክብ ስለሆነ እስካለህ ድረስ የሆነ ነገር ማድረግ አሪፍ ነው ባለ አቅም።
አዎ። ለነገሩ በዚህ መልክና ቁመና መድረክ መምራት የሚከብድሽ ይመስለኛል። ሰው የምትሆን አይሰማም። መድረክ መምራቱ ለእኛ አይደለም የምንለውን ይሰሙናል።
እሺ ሰይፍሻዬ፣ እሺ።
ይሄ ምንድን ነው? ቆይ ጃንጥላ ተይዞልሽ።
ዶክተር ማሪቱ ለገሰ ክብርት እሷም ነበረች እና እኔ የባህል አምባሳደርነት ሹመት ሲሰጠኝ ነው እዛ ቦታ ላይ የወሎ ያሆላሉ የባህል አምባሳደር
ዋ የወሎ ሀወላሎ ባህል አምባሳደር ተወዳጇ ሀናን አብዱ ነች። በነገራችን ላይ አምባሳደር የምንም ነገር አምባሳደር ሳልሆን እድሜን ፈጀሁት እንዴ!
ነው። በጣም እንዴ
ይሄስ okay፣ እዛው ላይ ነው። ይሄም
አዎ፣ ማሪ ከጎን አቀባበል አድርገውልን።
ማርዬ ምን አርጋ ነው?
ይሄ አሽኩቲና ናትራስ ሲባል ታውቃለህ?
አይገርምሽም? አላውቅም።
ይሄ እንግዲህ የወሎ በቃ ከምንለይበት አንዱ እዚህ ጋር ያደረገችው አርቲ፣ እዚህ ጋር ደግሞ በእጃችን የያዝነው አደስ ይባላል። አደስ ማለት ቅጠል ሆኖ እንደ ቁኒ like እናቶች ይሄ ደርቅና እንትን ተብሎ ከቅቤ ጋር ምናምን እንትን ይሉታል።
አዎ
ሽታው በጣም ነው የሚያው በቃ ሽቶ በለው በጣም ነው ደስ የሚለው።
አይገርምሽም? የእድሜ ጅረትን ያየሁት። በእርግጠኝነት ሀናንዬ ስታረጂ ማሪቱን ነው የምትመስለው።
ባረገልኝ በጣም ነው by the way የምወዳት።
እውነት በቃ ይታያል። በቃ የማሪቱ የልጅነት ውበት አንቺ ላይ ይታያል። የአንቺ ደግሞ ነገ እድሜ ከጤና ይስጥሽ እሷ ላይ ነው በቃ የሆነ የሚቀራረብ ነገር አይቻለሁ።
አሜን።
እድሜ ከጤና ይስጣት ሀናን። በጣም አይ የፎቶ ጥያቄ በጣም ነው የጣመኝ። ድገመኝ እስኪ። ይሄ የት ነው? በልጅነትሽ ነው ሀናን? አንቺ ነሽ?
አዎ ሲሻይ ይሄ ፎቶ
ኦ ሌላ ቆንጆ መሰለች። ምክንያቱም ወሎዬዎች የመመሳሰልና የማማር ነገር ይታያልና የልጅነት ፎቶች ነው።
አዎ ሰይፍሻዬ፣ ይሄ ማለት ቅድም ነግሬሃለሁ ባቢ ሲያወዳድረን ብዬ እና ይሄ ሀይቅ ከተማ ነው።
አዎ
ሀይቅን የተወዳደር ነው ከውጫሌ መተን ብያለሁኝ። የደቡብ ወሎን ሲያወዳድሩ ሀይቅ ላይ ነው እንትን ያደረጉት ውድድሩን ወሎ ላሊበላ እንደገና ለመመስረት እና እኔ ተማሪ ነኝ መጥቼ እቺ እንግዲህ ተስፈኛዋ ሀናን ማለት ነው። ከዛች ሰዓት ጀምሮ ማስበው እዚች ጋር ተወዳድሬ አልፍ ይሆን እዛ ባህል ቡድኑ ጋር ለመግባት አልፍ ይሆን አላልፍ ይሆን ምናምን ነው። ከዛ ደግሞ አሁን ደግሞ ልክ ስኬታማ ሆኜ እዛችሁ ቦታ ላይ ደግሞ አምባሳደርነት ሹመት ደግሞ ተሰጠውበት ማለት ነው።
Wow!
እና ይገርማል። ያው አንዳንድ ጊዜ
ስለዚህ ያን አምባሳደር ተብለሽ የተሾምሽ ቀን እኔ በሀሳብ ይሄን ቀን የምታስብ ይመስለኛል።
በሚገባ።
እንኳን ተሳካልሽ። ኧረ ሰው ያሰበው ሲሳካለት ደስ ይላል።
በጣም።
ማለት ያወጣሻቸው ዘፈኖች በሚሊየን ነው የሚታዩት።
አዎ፣
ስንት ነጠላ ዜማዎች ሰራሽ እስካሁን?
ከ6 በላይ ሁሉም።
በጣም ህዝብ የወደደውና በብዙ የታየው የትኛው ነው?
አርከባስና አሁን ይሄ መጨረሻ ላይ የወጣው እሪ በል ወንዱ ጥሎሽ ምናምን የሚለው ሴቶቹ በጣም በቃ viral ነው ዘፈኑ።
እሪ በል ወንዱ።
ለእኔ ይገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ፣ አዘለልኩት እሽምም አዘለልኩት እሽምባ።
አሃ አሃ
እሱ ዘፈን በጣም viral ነው። እኛ normally ስራውን ስንሰራው ሴፍሻዬ እኔ የባህል አምባሳደር እንደመሆኔ መጠን አሁን ወንዶቹ በቃ እኛ እንዴት ሴቶቹን አኮራሽብን ምናምን አይነት እንትን አላቸው ጥሎሽ ምናምን ስላለ።
እንዴ እኔ የሚገባ ጥሎሽ ከሌለ እንደ ጎመጀ ትቀራታለህ።
አዎ እንደ ጎመጀ አዎ። እና እኛ ስንሰራው ቅንብሩን የሰራልኝ ወጣቱ አቀናባሪ ኪዶ አድማሱ ነው። ጸባይ ሰናይ በጣም ነው የምወደው። አሁን አልበሜን ብዙ ነገር ሰርቶልኛል። በዚሁ አጋጣሚ ዜማና ግጥሙን ደግሞ ተስፋ ብርሃን ነው። እና ስንሰራው ምንድነው እዚህ ዘፈን ላይ ብዙ ጥያቄ ነበረ። እሪ በል ወንዱ ነው የሚለው ርዕሱም፣ እንዴት ወንድ እሪ ይላልም ነገር አለው እና ይሰራላ ሴፍሻይ።
ለእኔ ይሰራል እንዴ ችግር ካለ ለሪታ ብዙም
አዎ። እና ግን ምንድነው እኛ normally እሪ በል ወንዱ ማለት እኔ ተናግሬ አላውቅም ሚዲያ ላይ፣ ዘፈኑ viral ነው ስላልተናገርኩኝ አሁን ያንተም show ትልቅም ስለሆነ ብዙ ሰው እንዲሰማውም ልናገር ብዬ ነውና እሪ በል ወንዱ ማለት ቀሚስ ነው፣ የቀሚስ አይነት ነው።
ጎጃም አዘነ እንደሚባል።
አዎ ብዙ በሬ ገንጥል የሚባል አለ፣ ብዙ አለ ታሪክ። አሁን ስታቅ ብዙ ነገር አለ።
ኧረ ተይ በሬ ገንጥል ምንድን ነው በእናትሽ?
በሬ ገንጥል ማለት በሬውን ሽጦ ሲገዛላት ለልጅቷ ድሮ በነጃንሆይ ምናምን ጊዜ like በቃ በሬ ገንጥል ይሉታል።
አዎ
በሬውን ሽጦ ለእሷ ጥሎሽ ይገዛል።
ስለዚህ በሬ ገንጥል ተባለ።
ግን አሁን እንትኔን ሀሳቤን ተናገርኩኝ። ነገ ብዘፍነው እሳውን አወጣሁት ደግሞ
አይ በሬ ገንጥልን ማንም አይወስድብሽ።
እንዳትወስድ።
በሬ ገንጥል። ስለዚህ የጥሎሽ ባህል የነበረ ነው።
አዎ
አግባብ ነው አግባብ አይደለም ሊያከራክር ይችላል።
አዎ
ግን በዘፈንሽ የድሮ የነበረውን ባህል ዘፈን ትውፊት ነውና የዘፈንሽው ያ በጊዜው የነበረው ሐሳብ ይህ ነበር ነው።
በሚገባ።
ጥሎሽ ከሌለ የምትሰጠኝ አታገኘኝም ነው።
አዎ። እና ደግሞ ቤተሰብ አሁን ለምሳሌ ለእኔ የሚገባ ጥሎሽ ከሌለ እንደ ጎመጅ ትቀራ ያችን የወሰዱት። እኛ ግን አሁን ለምሳሌ እሪ በል ወንዱ ካልገዛህማ ስታምር ትቅር የወሎ አይናማ ከመጣህማ ና በመደዱ ቀሚስ ግዛና እሪ በል ወንዱ በቃ በመደዱ ማለት ቤተሰብ አስጠይቅ step ኡን ጠብቀህና እንደማለት ነው። እና እሪ በል ወንዱ ደግሞ የተባለው በቃ ጥሎሽ ውድ ከመሆኑ የተነሳ ወንዱን እሪ ያስብል ነበር። እና የሆነ ዘመን ላይ በጣም በቃ በጣም famous ቀሚስ ነበረ። እና ለዛ ነው እኛ ልክ ነው።
በዘመኑ ልክ ነው። አዎ በዚህ ዘመን ላይ ደግሞ ስታይ እንዴት ዋናው ፍቅሩ ነው እንጂ እንዴት በጥሎሽ ትመዘናለች?
አዎ እውነት ነው።
ፍቅር ካለው እኮ ራሱን ከጣለ ነገ ዛሬ መጣል አለበት የሚለውን ነገር ማግኘትና መጣል ይችላል ነው።
አዎ
እንደ ቅድሚያ መመዘኛ ካሰብ ነው እሱ ከሌለው ግን ፍቅር ዋጋ አጣ አይነት ስሜት አለው እና አንዳንዶች የሚከራከሩት ለዛ ነውና በዘመኑ ልክ ነው። አሁን ላይ ግን ሊያጨቃጭቅ ይችላል።
አዎ። ግን አሁንም እኔ አሁንም ልክ ነው ብዬ ነው የማስበው።
ኧረ
ከነዛ ውስጥ ነኝ። ልክ ነው ከሚል ለመሰለ እኛ ለምሳሌ እኮ አሁንም ቀሚስ ነው የጠየቀችው ይቺ ልጅ፣ ባህሉ ላይ የነበረ ቀሚስ። እንደገና ደግሞ ይሄ ዝም ብሎ እንትን ይሄ መንገድ ላይ ምናምን እንትኑ ይቅር፣ ቤተሰብ ይጠየቅ፣ ወጉ ይጠየቅ ምናምን በቃ ያን ነው እኔ ላስተላልፍ።
ዘፈኑ ሙሉውን አልተሰማም።
አዎ እንጂ በቃ ያቺ ብቻ ነች የወጣችው። ዘፈኑ normally ሰርግም ላይ ምንም ላይ በጣም ይደመጣል።
እስኪ እንደገና አስታውሽ ሞቅ አድርገሽ። ቅድም እኮ እንዴ ይሄን የመሰለ ዘፈን አይደል እንዴ?
እሺ
እሺ እንፈልጋለን።
እሺ።
እሺ
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
Elegant Look ለክርስትና፣ ለልደትና ለሰርግ እንዲሁም ለተለያዩ ዝግጅቶች የሚሆኑ የቱርክ አልባሳት ከተመጣጣኝ ዋጋ ጋር በ downtown ሲልቨር ስፕሪንግ በሲቲ ፕሌስ ሞል አራተኛ ፎቅ በጋራጅ መግቢያ በር ላይ ያገኙናል። Elegant Look።
አሆይ ሰለሌን አሆይ ሆየ በል እሪያ ለወንዱ ጠፋው መንገዱ የብር ወለባ ሳትገዛልኝ እናልቦና ድኮ ሳጥልልኝ ጥላ መስታየሻ ሳትገዛ እናታገኘኝም እንዲህ በዋዛ ከተሳካልህ ጉማ ጉማ በል በወግ ባህሉን እንጠቃለን። አዘለልኩት እሽምንባ አዘለልኩት እሽምንባ ዛሬ ነገ እሽምንባ እያስባልኩት እሽምንባ ስብርብር በሂለት ስብርብር በሂለት ለዛ ወጣት ስብርብር በጎዳናው ስብርብር በመንገዱ እሪ በል ወንዱ ስብርብር አለ ስብርብር ቅንጥስ እንደ መንፈቅ ልጅን እንደሚያለቅስ ይማርህ በሉት ፍቅር ሲያነጥስ በወግ በወጉን እናርገው ይልቅስ ፍቅር ቢያረግ ስብርብር ቅንጥስ ያደግንበትን ወጉን አንጥስ።
Wow! እንደዚህ ከሆነ ልክ ጫፍ ከያሽ ያጨቃጭቃል። በደንብ ሙሉን ስትሰሚው ግን የሚያስማማ ነጥብ አለው።
እውነት ነው።
እንደ ሶስት ሴቶች ልጆች እንደወለደ አባት ሆኜ ስሰማው ደግሞ ይበልጥ ያግባባል።
አዎ ሰይፍሻዬ፣
ጥሎሽ ጥሎ አክብሮ ወጉን ጠብቆ ካልመጣማ እግሩን ነው የምለው፣
እውነት ነው፣
እግሩን ነው የምለው ማለት tackle ነው የምገባው ለማለት ነው።
እውነት ነው።
ያለኝ አንድ አይል ድሮም ኳስ ስጫወት ሸርተቴ እችላለሁና ኳ ደስ ይላል። ግን ያንቺና የተዋናይ ብሌን ማሞ ስም ሲገናኝ ሰማሁትና በተለይ ሙዚቃ የሚያውቁ ሰዎች ለአንቺ music video ፀጉሯን ተቆረጠች መሰለኝ፣ ተላጨች።
በጣም ውይ በጣም
እሷን ከምታሰሪ ለምንድን ነው እኔ ጋር ያልደወልሽ?
ሴት መላጣ ነው የፈለግነው።
ነው ሴት መላጣና ወንድ መላጣ።
አይ የምር ግን ማለት ነው ሰይፍሻዬ፣ ብሌንዬ የትም እንትን ላይ አመስግኛት አላውቅም።
አዎ
በጣም የምትገርም በቃ ለወጣት ልጆች አርአያ የምትሆን ልጅ ነች። ለዚሁ ዘፈን ነው normally ወደ ወሎ አካባቢ ስትሄድ ጋሜና ቀርኒሳ የሚባል አለ። እሱ ምንድን ነው ያላገባች ልጅ እዚህ ጋር ክብ እዚህና እዚህ ጋር እንትን ትላለች፣ ትላጨዋለች።
እሺ።
እና ያንን ክሊፕ ስንሰራ እኔ ቀድሜ ራያ ሄጄ ነበረ location ም ነገሮችን ለማስተካከል ምናምን እና እሷ ትኬት ተቆርጦ እኔ በሄድኩ በሁለተኛ ቀኑ ነው የምትመጣው ከካሜራማኖቹ አንድ ቀን እንትን ብላ ማለት ነው። እና ስትመጣ ያን ነገር አጣርታለች ምናምን እኔን surprise ለማድረግ ተላጭታው ነው የመጣችው።
Wow!
ይሄን ያክል ባህሏን በጣም እንትን የምትልና እዛች በነበረችን ቆይታም ሳያት በጣም
ፀጉር መላጨት አይደለም ለሴት ለወንድ ራሱ
በጣም
ይሄ ውሳኔ ከባድ ይመስለኛል።
አዎ። እና ክብር ይሄ ያው ባህሉ ውስጥ አሁን እኔም ብዙ ነገሮች እንትን ትላለህ ይሄ ባህሉን ለማስተዋወቅ የሆነ ነገር እንትን ለማለት እና በጣም
ግን በእንትን መምጣት አልተቻለም። የውሸት መላጣውን ይሰራሉ አይደለ?
የእውነት ነው እሷ የተላጨችው።
የእውነት ተላጨችው።
አዎ እንደውም ክሊፑ ላይ እኮ ያስታውቃል። እንዲህ እዚህ ጋር እንዲህ አርጋ ኧረ ተይ ምናምን ብሏት ሁላ ነበር ልጁ እንደዚህ እንትን የሚላት ልጅ። አይ በቃ ስራውን ስለወደድኩት እና በጣም ባህሏን ትወዳለች። በዚሁ አጋጣሚ ብሌንዬ thank you፣ ክብር ይገባሻል።
አመስግኗት። እኔ ብሌን በጣም አሁን የሙሉ ሰዓት ዘፋኝ ነሽ አይደለ?
አዎ
ወይስ ሌሎች ቢዝነሶች ጀመርሽ?
ረጅም ዓመት ሰይፍሻዬ አልበሜ ላይ ነው በጣም እንትን ያደረኩት።
እሺ።
Almost እንግዲህ የመጀመሪያ ስራ ከወጣ አርከባስ 4 ዓመት ሆኖታል። ከዛ ሰዓት ጀምሮ በቃ አልበሙ ላይ ነኝና አሁን ከአልበሙ በኋላ ነው እንግዲህ አንዳንድ ነገሮችን የማስበው። አሁን ግን ያው በቅርቡ ለንደን ካፌ ጋር አንድ የባህል ቤት ከአቶ ኑሩ ጋር ጀምሬያለሁ እዚህ ቦሌ ጋር።
ለንደን ካፌ እዛ ላይ ያለሽ እንዴ?
እዛ ላይ አሁን የተከፈተው ከአለም ሲኒማ ጎን ያለው።
አዎ፣ በጣም የሚያምር ቦታ።
በጣም አዎ።
ራሱ ለንደን እኮ ነው።
ውይ በጣም ደስ ይላል። እዛ
በነገራችን ላይ ያው ለንደን ባለፈው ቪዛ ከልክለው ነበረ እና ቀጥታ እናንተ ጋር ስመጣ ተበቀልኩት።
አይ
በጣም ጽድት ያለ ቤት ነው።
በጣም አዎ፣
ደረጃውን የጠበቀ ነው።
ውስጡም የባህል አለው። ቆንጆ ጥሩ ጥሩ ዘፋኞች አሉ፣ እኔንም ጨምሮ ፋና ላምሮት ላይ እንትን ያሉ ባንዱም አሪፍ ነው አለው። እንግዲህ ከሰኞ እስከ ሰኞ እዛ አለሁኝ። ጥሩም ስለሆነ parking ኡ ምንም በጀርባ ስላለ ሁሌ የት ነሽ ይሉኛል። ለምን ክለብ አትሰሪም፣ ለምን እንደዚህ ለምትሉኝ ሁላ እዛ እገኛለሁ አሁን ላይ።
አዲሱ ለንደን ካፌ ያለች ሃና እንዴ? ሃናን ስትዘፍን በቃ ብዙዎች ይፈዛሉ የሰማሁት ነው። እና የሚያደርጉትንም አያውቁም። አንዳንዴ ስጦታዎችንም ይሰጣሉ። እንደውም አንድ ለየት ያለ ስጦታ ካሁን በፊት ከአንድ ሱዳናዊ ያጋጥሞሻል?
አዎ ሴፍሻይ ይሄንም ነገር
አይ ስለሰማው ነው። ኢትዮጵያውያንም የተለያዩ ስጦታዎች ይሰጧታል። የሽልማት ገድ አላት ይሉሻል።
አዎ እንግዲህ ያው እናቴ ስትመርቅ የሰው መውደድ የሚለው በዛ
የሰው መውደድ የሚለው በዛ ነው። Okay
እና ዱባይ ስሰራ አቡዳቢ የሚባል ሀገር ሀለፍተክ የሚል ሱዳንኛ ዘፈን አለ። የመሐመድ ዋርዲ ዘፈን ነው፣ ታዋቂው የሱዳንኛ ዘፋኝ።
እሺ።
እየዘፈንኩኝ እኔ ልጁ ያስደግመኛል ዘፈኑ። አሁንም እዘፍናለሁ። ከዛ ሌሎች ዘፋኞችም ስላሉ የሆነ ትሳቀቃለህ። በቃ singer keyboardist ኡ በቃ እንትን በይ ዝፈኝ flower እየሰጠ flower የሚባል አለ የምንሸለመው ማለት ነው።
ሌላ ዘፋኝ አዎ፣
ስለሆነ እኔ ደግሞ እዛ ከኋላም ስላሉ ሰዓት እንትን እንዳይል እንትን ከዛ ጨረስን። ከዛ ልጁ በጣም nervous ሆኖ ነው ፊቱ ላይ የማየው ማለት ነው። ሱዳኔ ነው፣ ቀይ ነው። ከዛ ልክ ሐሙስ ቀን እንደዛ ሆነና ዓርብ ዕለት መጣ መጥቷል። በቃ flower እንዲሰጥ ሀኒ ትግባ ተባለ። ገባሁ። ከዛ ልክ እየዘፈንኩኝ ዘፈኑን እጄ ላይ በጣም ብዙ እንደዚህ ወርቆች እጅ እንደዚህ አደረገልኝ ማለት። ከዛ he's my dad ምናምን ነው የሚለኝ። እኔ ያው እየዘፈንኩም እንትን የሚለው ነገር ለካ ልጁ ነው።
የመሐመድ ወርዲ ኧረ ተይ
አዎ አዎ፣ እዛ ነው የሚኖረው። በጣም እንትን አልኩኝ። ከዛ back እንደዚህ መገናኘት መነካካት ምናምን አልችልም። እዛ እንትን ላይ ወጥቼ በእኛ ሰዓት ነው አሁን ላይ አላውቅም።
አይቻልም። ዱባይ ያው
እንደዚህ በጀርባ አለና ወጥቼ ሰላም አልኩት። በጣም ጎበዝ ዘፋኝ ነሽ፣ ይሄ በጣም ድምፅሽ ምናምን አለኝ። እሺ አመሰግናለሁ ምናምን ብዬ እንትን አልኩ። ይሄን ገጠመኝ አረሳውም። በ group ም ደግሞ ስንሰራ ወሎ ላሊበላ ሰራ ነበር ብያለሁ። ተማሪ ነኝ እኔ እየተማርኩ ነበር የምሰራው ወሎ ላሊበላ ስሰራ እና ጎንደር ሄደን እየሰራን የድሮ ጠቅላይ ሚኒስተሩ አዎ እሳቸውና እሳቸው ተገኝተዋል ፕሮግራሙ ላይ።
እሺ፣ ኃይለ ማርያም ደሳለኝ አዎ
ከዛ ነው ጉራገኛ ያቦነሽ የሚውላሊያ ምናምን
አልሽ። ደግሞ ጉራግኛ ለእንትን ጥሩ ነው።
አዎ ከዛ እያልኩኝ እዛ ላይ አስቆሙና ባስ ለቡድኑ መመላለሻ ተብሎ ተሰጠ። ከዛ በቃ ደስ አለኝ ምናምን።
ኦ አንቺ ጉራግኛ ስትዘፍኚ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለባህል ቡድኑ አውቶቡስ ሲፈቅዱ እኩል ሆነ።
አዎ አዎ ከዛ ደስ አለኝ በቃ።
የመሐመድ ወርዲ ልጅ እኮ እንግዲህ የአባቱን ሀብት የሰጣት ናት። በጣም እንዴ በጣም ይሄ እሱ ነው
ኧረ
የመሐመድ ወርዲ ነው ወይስ ሌላ?
ወይ አይደለም ሰይፍሻዬ።
ከዛ የት አደረግሽው?
አይ እኔ ብዙ ጊዜ ለእናቴ ምናምን ነው እንደዚህ ስጦታ እንትን ሲል ብዙ እኔ እንደውም እንትን አይደለሁም ብዙ
Wow ጌጣጌጥ ላይ
እንደውም አሁን ያው ባህል እንትን ስል ምናምን እንጂ ብዙ።
አይ የመሐመድ ወርዲ ልጅ ካፈዘሽው ያን ሱዳንኛ ጥሩ ተጫውተሽው ነበር ማለት ነው። ሱዳንኛ ደግሞ ከሰማሁ እኔ በጣም ብዙ ጊዜ ነው። ላስቸግራት እንዴ? እናስቸግራ። እሺ እስኪ
እሺ ራሱን ወይስ ሌላ?
ልጁን ያፈዘዘው
እሺ ሀለፍተክ ነው።
ሀለፍተክ ሀለፍተክ
ሀለፍተክ። እሺ ሀለፍተክ ያ ገልቢ ሀለፍተክ ያ ገልቢ ሀለፍተክ ቢረቢ ሀለፍተክ ቢረቢ غلي والخرام يتنكر لي هبك يتنكر لي هبك وري والكذاب ليتي تانيا غالي ليل وزول حرام።
أو أي قلبي تنسى، أو أي قلبي تنسى، أو أي قلبي ተምተም።
አይዋ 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 ይላሉ ብዙ ጊዜ እና ምን ላክሽ እንደማለት ነው።
ያው በቃ ይሄኛ አሁን ለምሳሌ አብሽር ምናምን እንል የለ ዘፈኑ ላይ like እንደዚህ ነው።
እንደዚህ ስሜት አለ። አይዋ ማለት በሱዳን ዝም ብዬ ስገምት እኔ እኛ ላክሽ እንደምንለው ትርጉም ደስ ይላል።
አይ ታውቃለህ፣ ትንሽማ ታውቃለህ ሰይፍሻ።
Wow ሀናን አብዱ በአብዛኛው ነጠላ ዜማዎችሽን ስታወጪ 6.5 ሚሊዮን ምናምን ነው የሚታየው። የዩቲዩብ ገድ አለሽ።
አዎ ያው እንግዲህ ህዝብ ሲወድልህ ደስ ይላል። ባህሉን እኔ ብዙ ጊዜ ሲሰራ ሰይፍሻዬ ባህሉን ወጉን ጠብቄ ቦታው ድረስ ሄጄ ብዙ ነገሮች እንትን ብዬ ነው የምሰራው እና እስካሁን ባለው ነገር በጣም ጥሩ ነው፣ እየሰራሁባቸው ነው እየተንቀሳቀስኩኝ። ከዚህ በኋላም ደግሞ ትልቅ ነገር ለሀገሬ ለማበርከት ዝግጅቴን ጨርሻለሁ። እንደሚሆንም ደግሞ ተስፋ አደርጋለሁ።
አዲስ አልበምሽ እየመጣ ነው። ጎን ለጎን ደግሞ ነጠላ ዜማሽ በናሆም ሪከርድስ አማካኝነት ተለቋል።
አዎ በጣም ነው ደስ የሚለው ያለው ነገር።
የህዝቡ አቀባበል እንዴት ነው?
Even ገና ቲክቶክ ላይ የተወሰነውን ስለቅ እንደዚህ ብዙ ጊዜ በወሎ ዘፈን ነው እኔን የሚያውቁኝና ትንሽ minor ም ስለሆነ ይሄኛው ዘፈን በቃ ድምፅሽ ቦታውን አገኘ፣ comment ኣቸው ደስ ይላል። ይሄ ለእኔ ብርታት ነው። አልበሙም ላይ ደግሞ በጣም ትልልቅ ሙያተኞች ነው የተሳተፉት። አሪፍ ይሆናል ብዬ ተስፋ አደርጋለሁ።
ወሎ እንደማደግሽ አሁን ለምሳሌ ቅድም የምትዘፍኛቸው ዘፈኖች በአብዛኛው ባህላዊ ናቸው። ሱዳንኛም ሞክረሻል። ብዙ ጊዜ ያጨቃጭቃል። ሰው የሚያምርበትን ነው ማድረግ ያለበት። አንዳንዴ ደግሞ አስቸጋሪውና ደግሞ የማያምርብሽንም ለመሞከር የምትገደጅበትን ከድምፅሽ color ጋር አብሮ የማይሄድ እንደዚህ አይነት ነገር በሁኔታዎች አስገዳጅነት ሞከረሽ ታውቂያለሽ?
አይ ሰይፍሻ፣ የኔ አሁን ዜማ ራሱ አሁን ሲላክልኝ መጀመሪያ ራሴ ሞክረዋለሁ እና ልክ ለእኔ ካልሄደ እኔ ብዙም እንትን አልልም። መጀመሪያ እኔ ማመን አለብኝ ለሰው ለማሳመን ብዬ አስባለሁ እና በዛ እንደገና እንዳልኩ ለምሳሌ የሰው ልጅ ቦታውን ለማግኘት ነው የሚቸገረው። ለምሳሌ እኔ ሰውን በባህል ከወደደኝ ሌላ ቦታ ላይ እንትን ማለት አልፈልግም። በዛ ምን መስራት አለብኝ፣ ምን ማድረግ አለብኝ የሚለውን በደንብ አጥንቼ የየአካባቢውን ባህል ማስረከብ ነው ለህዝቡ የምፈልገው እና ያ ነገር።
ስለዚህ የምትዘፍኚው የሚያምርብሽን ብቻ።
አዎ
ለዛም ነው እንግዲህ ከ6.5 ሚሊዮን ህዝብ ተመልካች ማግኘት የቻልሽው።
በጣም አዎ
ሁሌ የምትሰሪያቸው ነገሮች ከአንዳንድ አድናቂዎችን ያስደስታል።
በጣም።
እስካሁን የመጣሽበት መንገድ አለ። አሁን በአዲስ አልበምሽም ተመሳሳይ ነገሮችን ነው የምንጠብቀው ወይንስ modern የሆኑ ነገሮችም አሉበት? ዘመናዊ ነገር ሞከርሽ?
አዎ እኔ አሁን ዘመናዊ እኮ እሰራለሁ። አሁን በአንድ ላይ እኔ ሀመልማልን ስሰራ ትንሿ ምናምን ይሉኛል ይላሉ፣ ግን modern ነገርም አለው።
ትንሿ መልማል
ግን እኔ እንዳልኩ ነው በቃ ባህሉ ላይ ደግሞ በጣም ሰው ስለተቀበለኝ እንግዲህ በዚህ እድሜ የባህል አምባሳደር ያሆላሉ ስትባል ምንድን ነው መስራት ያለብኝ ያስጨንቃል፣ ኃላፊነት ነው።
እሺ እኮ የባህል አምባሳደር ተብለሽ ራሱ ዘመናዊ ነገር መስራት እኮ ትንሽ
አዎ ግን እስኪ ይውጣና ወይ ደግሞ በደንብ
አይተን ንፍረድ።
አዎ አዎ
ፍረዱ ተብላችኋል። ሙያስ ላይ ጥሩ ነሽ።
ጥሩ ነው። ያው ወሎዬ አይደለሁ ሰይፍሻዬ
ተይ እንጂ ምንድን ነው በጣም ይዋጣልሽ፣ በጣም ይዋጣ።
ሁሉም ነገር ብዬ አስባለሁ። ሁሉም
የራሷ የሆነ stylist አላት፣ ዲዛይነር አላት ሲባል ስለሰማው ነው። ማን ነው እንዲያሳምረሽ?
እንደዚህ ያሳመረኝ ሰይፍሻዬ አሜን ጥበብ ይባላል። ሽሮ ሜዳ ዩኒክ የገበያ ማዕከል ነው። ያው በቃ አብረን ያደግነው ማለት ይችላል። ከመጀመሪያ ጀምሬ እሱ ጋር ነው የማሰራው። በጣም ነው የማመሰግነው። እና እንደዚህ ደግሞ ፀጉሬን የሚያሳመረኝ ቃኞ ስፓ beauty salon አመስግኑልኝ።
ተረባርበውብኛል ነው የምትይው።
በጣም።
አዲሱ ነጠላ ዜማሽን ከቅኝት ባንድ ጋር ልታቀርቢ ነው። ዝግጁ ናችሁ እናንተም?
አዎ እንግዲህ ሰይፍሻዬ በመጀመሪያ ያው እዚህ ስለጋበዝከኝ በጣም አመሰግናለሁ። ያው እኔ እንግዲህ ብዙ ነገር በማለፍ የተነሳ ከኔ ጀርባ ብዙ ሰዎች አሉ። እነሱን ራሳቸውም ያውቁታል። Specially ደግሞ አሁን አሁን ባለሁበት ደረጃ ደግሞ ትልልቅ ሰዎች አሉ፣ ስማቸውም እንዲጠቀስ የማይፈልጉ ግን ከኔ ጀርባ ሆነው ብዙ ነገር support የሚያደርጉኝ። ይሄን ነገርም ስናገር ራሳቸውም ያውቁታል።
ስም አትጠቅሽም።
አዎ እነሱን አመሰግናለሁ። ቤተሰቦቼ፣ ሁሉም ቤተሰቦቼ፣ እህቶቼም፣ ወንድሞቼ፣ እናቴ፣ አባቴ በቃ ማለት ሲከፋኝም ሳዝንም ስቸገር ስታመም በዛ ውጣ ውረድ ውስጥ ከኔ ጋር ስለሚሆኑ አመሰግናለሁ። ያው ምስጋና ላይ ብዙ አንስታ እንትን አትለውም።
የረሳሽው ካለ?
አዎ፣ አልበሜን የሚሰሩ ሰዎች እነ ተስፋ ብርሃን ገጣሚ፣ ኢንጂነር ባንጃው አባቴ፣ በቃ እሱ በጣም ዋጋ ይከፍላል። እኔ እሱንም እነ ኪዶ አድማሱ፣ ስንታየው ክብረትም የመጀመሪያ ስራዬን የሰራልኝ፣ የመጀመሪያ መቼም መነሻ ከሌለ የለህም። እሱን የውጫሌ አካባቢ ሰዎች፣ ሮቢት፣ ጊራናዎች።
ውጫሌ ላንቺ ስል እኔ ሄጄ የማየው ይመስለኛል።
ማየት አለብህ ሰይፍሻ፣ የአድዋው ጦርነት።
አዎ ውጫሌ እኔው ተመልካቾች የራሳቸው አብረን እንሄዳለን፣
አዎ በሚገባ። እና ደስ የሚያሉት እንደገና ደግሞ አንዳንድ ጊዜ ከዛ መጥቼ እዚህ ጋር ያንን ስራ ሰርቼ ምናምን ለገበያ ሳቀርብ እንደዚህ አሁን entertainment ኡ ምናምን አልነግርህም፣ ግን እንደዛ ካየሁ የመጀመሪያ ስራ አቶ ሰለሞን ሰርተውበታል ጋሽ ሰሌ፣ እና ያኔ አቅሜ ራሱ ብዙ እንትን አይደለም እና ተወዛዋዦች ከዚህ ይዤ ሄጄ ምናምን ነው የሰራሁት።
ማየት እንፈልጋለን።
ብዙ ወጪ አውጥቻለሁ በዛ ሰዓት። እና እነሱ ያንን ስራ ሰርቼ ለ entertainment ኡ ሳቀርብ ብዙ አልነበረም ተቀባይነቱ። ህይወቴም የተነሳው በዛ ስራ ነው። ግን ሳቀርብ በቃ ሞራልን ይጎዳዋል። ግን በዚሁ አጋጣሚ ናሆም ሪከርድ በጣም ለእኔ ባለውለታዬ ነው።
ኤልያስ በጣም ጥሩ ሰው ነው።
በጣም። እኔ ዛኔ ናሆም ይኑር ምን አላውቅም፣ ብቻ ግን entertainment እንዳለ ምናምን ብዙ ጊዜ እንደውም እነ ሸዋ ጋር ምናምን ነበር እንትን ማለት የምፈልገው እኔና ኪነት የሚባል ልጅ ጋር አገናኙ። የዛኔ በጣም ተሰምቶኝ ነበር። እንዴ ማለት በቃ እኔ ግን ወይ ለሙዚቃ አልተፈጠርኩም ምናምን የሆነ ሞራልህን እንትን ይላል የሚሰጡህ ሳንቲም ማለት ነው። እና እሱን አውርቼው ለኤልያስ ደውሎለት ማታ በቃ ወደፊት የሙዚቃውን ኢንዱስትሪ የምትቆጣጠር ልጅ እይታው የነገረኝ በቃ ያችን ስልክ አረሳትም። እና እንደዚህ እንደዚህ ብሎ ወጪሽን ሸፍኖ እንደዚህ እንትን ብሎሻል ናሆም አለኝ። ማን ነው ስሙ ምናምን ኤልያስ። ከዛ ፌስቡክ ላይ ገብቼ አዳርጌው ከዛ አሁን በቃ ቤተሰቤ ነው፣ ለእኔ ማደግ ብዙ ነገሮች አድርጓል። እና ናሆም ሪከርድ መውሰድ አልፈልግም እንትኑን like በቃ ይሄን ነገር ባልናገር ለእኔ እንትን ነው።
አሁን ምንም ብትሰሪ ናሆም ጋር ነው። የናሆም ቤተሰብ ሆነሻል እኮ።
አዎ፣ እና መነሻዬ ነው። መነሻን መርሳት ጥሩ አይደለም እና እሱን አመሰግናለሁ። ሌላው የደቡብ ወሎ ባህል ቱሪዝም ወሎ ዩኒቨርሲቲ ደቡብ ወሎ ላይ እኔ አምባሳደር ስሆን መስፍን መኮንን የሚባል በሱ ሰዓት በጣም እንቅስቃሴ ነበር የባህሉ የምኑ፣ እሱን ላመሰግን እወዳለሁ። ሌሎቹንም እንደዚህ አሁን ስሜ የጠራሁት እኔ እንደው ትዝ ትዝ ያሉኝን እንጂ በእኔ ውስጥ ብዙ ሰዎች አሉ። እንደው ይቅርታ እንትን እንዳይሉኝ ማለት ረሳሽን ምናምን እንደዚህ አይነት ስሜት አይደለም፣ ይረዱኛል።
አይ ይቅር ይሉሻል። ምንም ያጋጥማል።
አዎ። እና ተፈሪ ፈቃደ፣ promoter ተፈሪ ፈቃደን፣ ሌሎቹም ውጭ ሀገር የምትኖሩ ጓደኞቼ በቲክቶክም በተለያየ እንትን ላይ የምታበረታቱኝ የምትጽፉልኝ፣ እኔ በቃ አንዳንድ ጊዜ እኔ እንደዚህ ነኝ እንደ ብዬ እስከማስብ ድረስ ነው የሚጽፉት ጽሁፍ እና በጣም አመሰግን።
ቲክቶክ አለሽ አንቺ?
አዎ አለኝ። ብዙ active አይደለሁም አሁን እየሆንኩ ነው። እንደውም አንዳንድ ቪዲዮዎችን እየለቀኩ ነው። Page ም አለኝ፣ የፌስቡክ page ወደ 85,000 ምናምን ተከታይ አለኝ። እሱን ዩቲዩብም አለኝ። እሱንም subscribe እንዲያደርጉልኝ ጠይቃለሁ። እንግዲህ ያው መገናኘት
እኔ እንግዲህ በቀጣይ ስንገናኝ ይህን ፊልም ሰርተሽ የምትመጪም ይመስለኛል። ጥሩ look አለሽ። ቅድም እንዳልሽው መድረክ እየመራሽ ነው። ፊልም የመስራት ሀሳብ የለም?
እስካሁን አላሰብኩም። ሙዚቃው ላይ ባህሉን በደንብ ሰይፍሻዬ ማስተዋወቅ እፈልጋለሁኝ። ባህሉን እስካሁን አላሰብኩም። ከዚህ በኋላ ምን ይሆናል እስኪ እናየዋለን።
አይታወቅም እኮ። አዎ፣ ሁለገብ ሆነሽ ደግሞ ትመጪ ይሆናል።
እንግዲህ
ሀናን አብዱ እንግዲህ የምታወጣቸው ዘፈኖች በአጠቃላይ በጣም ተወዳጅ ናቸው።
በሚገባ።
አዲስ ነጠላ ዜማዋም እጅግ በጣም ተወዷል። ናሆም ሪከርድ ውስጥ ገባ ብላችሁ እስኪ ተደሰቱበት። ያው ከቅኝት ባንድ ጋር ለሰይፉ በኢቢኤስ ተመልካች ታቀርበዋለች። ወደፊት ደግሞ አልበሟ ሲወጣ ደግሞ በስፋት እንጨዋወታለን። ያኔ ደግሞ ብዙ አዳዲስ ነገሮች ይበልጥ ይኖራሉ ብዬ ተስፋ አደርጋለሁ።
በሚገባ።
አደለ?
አዎ እውነት ነው።
ቃል ገብተሻል። እድሜ ከጤና ይስጥሽ።
አሜን።
ተመኙላት። ከመልእክቶች በኋላ እንመለሳለን።